የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው ነው። ስለዚህ እኔና መጋቢ የምንተዋወቀው ከማግባቱ በፊት ነው። ከማግባቱ በፊት ጓደኛሞች ነበርን እና በመሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ አልኩት። ከዛ ሲያማክረኝ በጣም ደንግጦ ነበር። በጣም ተበሳቅሎ ነበር፣ እውነት ለመናገር በዛ ሰዓት ማለት ነው። እና ምን አለኝ፣ ቤዛ በህይወቴ ውስጥ የአንዲት ልጅ ቤተሰቦች ገብተዋል። ልጃቸውን አግብቼ አሜሪካ ካልወሰድኩላቸው እኔ ላይ አደጋ እንደሚያደርሱብኝ ዝተውብኛል እና ምን ትመክሪኛለሽ አለኝ። በጊዜው ለእኔ በጣም አስደንግጦኝ ነበር እውነት ለመናገር ከፍቅር የሚበልጥ ነገር ስለሌለ ሁሉም በጊዜው ውብ ስለሚሆን እሺ አልኩትና ከዛ ጋብቻው ግን የሚሆነው የውሸት ጋብቻና ለ process ብቻ እንደሆነ ጋብቻው ለ6 ወር ብቻ እንደሚቆይ ነው የተነገረኝ የነበረው። እና ከዛ እሺ ብዬ ተቀብዬ እየኖርኩ ነበር። በመሀል ተጋቡ እና ሲጋቡ የደረሰኝ አንድ ፎቶ ብቻ ነበር። እኔ የመሰለኝ በዓለማዊ ጋብቻ በዓለማዊ ፊርማ ነው የመሰለኝ እና በመንፈሳዊ በጭራሽ አልመሰለኝም። ያየኋቸው የሰማኋቸው ምንም ነገር የለም። እንደናንተው ስለ በተክሊል መሆኑን በመንፈሳዊ ጋብቻ መሆኑን እያየሁ ያለሁት አሁን በዚሁ social media ላይ በሚተላለፈው ቪዲዮ ብቻ ነው እንጂ መጀመሪያ የመሰለኝ ያው የውሸት ጋብቻ ነው የተባልኩት። ስለዚህ የውሸት ጋብቻ ደግሞ ምን አይነት ጋብቻ እንደሆነ ታውቃላችሁ። እና እኔ እንደዛ ነው የመሰለኝ የተረዳሁትም። ከዛ እንደዛም ሆኖ ተጋብተው እየኖሩ ነበረ። በመሀል ተለያዩ። በመሀል ሲለያዩ ለምን እንዴት ብዬ አልጠየቅኩም። ምክንያቱም ወይ process ኡ ተቋርጦ ነው ወይም ደግሞ ሄዳ ነው ብዬ ነው ያሰብኩት። ምክንያቱም መጀመሪያም ለ process እንደተጋቡ ነው የማውቀው። ከዛ ልክ ከተለያዩ በኋላ ቆይተን እኛ አሁን አንድ 3 ወር ሆኖናል። የራሳችንን ቤት ተከራይተን እቃ እያሟላን ቤተሰብ ለማስተዋወቅ ደፋ ቀና እያለን ነው ያለን እና እኔ የማውቀው አለማወቄን ነው። እውነት ለመናገር እኔ ምንም የማውቀው ነገር የለም። እንደናንተው አዲስ እያዩዋቸው ያሉ ነገሮች አሉ። ግን ደግሞ የተነገረኝ በጊዜው ያለኝ መረጃ ይህ ስለነበረ ሌላ የማውቀው እውነት ምንም አይነት ነገር የለም። ተክሊሉ የውሸት ነው የእውነት ነው። ልክ ለእኔም የሚሰጠኝ መረጃ ልክ እናንተ የምታውቁት መረጃ ነው፣ ማብራሪያ ነው። እናንተ የምታውቁት ማብራሪያ ነው ለእኔም የተሰጠኝ የማውቀው። ሌላ እግዚአብሔር ምስክሬ ነው የማውቀው ነገር የለም።